ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ልጅ እያለን ስናድግ ብዙ ነገሮችን ለመሆን እንፈልጋለን።
አትጨነቂ ውዴ፣ ሐኪሞቹ ተዘጋጅተዋል ውዴ።
አይ፣ አብራቸው አትሂድ፣ ሐኪሞች አስፈሪ ናቸው።
ስቴፍ ውዴ።
ልዕልት፣ እኔ አንድ ደስ የሚል ነገር ላሳይሽ። ዶክተሩ በቀስታ የልብ ማዳመጫ ስቴቶስኮፑን ጆሮዋ ላይ አረገላት።
ምንድነው? እንደ ከበሮ ይመታል።
ይህ ልብሽ ነው። ደስተኛና ጤነኛ ስትሆኚ ጮክ ብሎ በደስታ ይመታል።
Wow! ሌሎች ልቦችም መስማት ትችላለህ?
በደንብ። ሐኪሞች የሁላችሁንም ልብ መስማት አለባቸው። ጤነኛና ደስተኛ እንደሆናችሁ እናረጋግጣለን። የአባትሽ ልብ ደስተኛ አይደለም። እኔም ልጠግነው ቃል እገባልሻለሁ። እሺ። ቆይቶም
አባዬ፣ አሁን ደህና ነህ?
ንጉሱ ቢደክመውም ከቀዶ ጥገናው በኋላ ደስተኛ ነበረ።
በጣም ደህና ነኝ ውዴ።
በመደሰትም ስቴፈኒ ከክፍሉ ወጣች።
ቆይ።
ሰላም ልዕልት።
ቃልህን ጠበክ። አባዬ ደህና ሆነ። በጣም አመሰግናለሁ።
አሁንም ዶክተሮች ትፈሪያለሽ ውዴ?
በፍጹም፣ ሳድግ ሐኪም መሆን የምፈልገው።
በንጉሣዊ ዶክተሩም ሌሎችን ለመርዳት ካላት ፍላጎት በተነሳ በሕክምና ላይ አጠናች። ስቴፈኒ በርትታ አጠናች። በስተመጨረሻም ሐኪም ሆነች።
ዛሬ እንዴት ነህ?
ደህና ነኝ፣ ምንም ህመም የለኝም። ቀዶ ሕክምናው ማራኪ ነው።
አሪፍ። በ3 ቀን ውስጥ ትድናለህ።
አመሰግናለሁ ክቡርነቶ። ማን ነው ማለቴ ዶክተር። ስቴፈኒ ከሁሉም አይነት ታማሚዎች ጋር ብትሰራም ልቧ ግን የሚስባት እነዚህ ነበሩ።
ሰላም ልጆች። ዶክተር ስቴፋኒ። ሰላም አሊስ። ማሸጊያሽ አሸብርቋል። ሲያምር። አመሰግናለሁ ዶክተር። ስማ ጄምስ፣ ምን ነው?
ነርሷ በኋላ መርፌ
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቾ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ወጋ እንደምችል ነገረችኝ። መርፌ አልወድም።
ድቡ አሻንጉሊት ምን ሆኖ ነው?
ስጫወትበት ነበር እና ተቀደደ።
ስቴፋኒ ድቡን ወስዳ በጥንቃቄ ሰፋችው። ጄምስም ተመለከታት። እሷም በደንብ ጠገነችው።
አየህ፣ አዲስ ሆነ። የጠገነው መርፌ ብቻ ነው።
Wow፣ ልክ ነሽ።
እኔም መርፌ አልወድም። ሚስጥሬ ምን እንደሆነ ታውቃለህ? አይኔን እጨፍናለሁ፣ ቀስ ብዬ እተነፍሳለሁ፣ ስለምወደው ነገርም አስባለሁ።
Wow፣ እሞክረዋለሁ።
በታካሚና ስራ ባልደረቦቿም አብዝታ ትወደድ ነበረ። በሆስፒታል ብትሰራም ቤት ለቤትም ትሄድና ሰዎችን ታክማለች። ታማሚዎችንም በትናንሽ ጤና ጣቢያዎች ሳይቀር ታክማለች። ወላጆቿም አብዝተው ይኮሩባታል፣ ግን ሁሌም ይጨነቃሉ።
ስቴፋኒ፣ የበጎ ፈቃደኛ መረጃውን አነበብሽው?
ውይማ፣ አላየሁትም።
እንደገና ስቴፋኒ፣ ስራሽን ችላ ማለት አትችይም።
አባዬ፣ ደክሞኝ ነው። ዛሬ አምስት ቀዶ ጥገናዎችን አድርጌያለሁ።
ልጄ፣ በቀዶ ጥገና ጥበብሽ ግሩም እንደሆነ አውቃለሁ። እንደ ልዕልት ግን ስራሽን ችላ ልትይ አይገባም። ስቴፋኒ የስልጣኑ ብቸኛ ወራሽ ነበረች። የዙፋኑ ክብደትም በእሷ ላይ ተጭኖ ይሰማታል። በሌላ ግዛት ውስጥ አንድ ወጣት ንጉሳዊም የራሱን ችግር እያለፈ ነበረ። ይህ ልዑል ኖላን ነው፣ የግዛቱ ሁለተኛ ዙፋን ወራሽ።
ሪቻርድ፣ በጎረቤት ግዛቱ ላረከው ዲፕሎማቲክ ውሳኔ አስደማሚና ስኬታማ ነበረ። በዛ ላይ ያረከው ቃለ ንግግር ማራኪ ነው።
እንግዲህ ምን ላርግ፣ ጎበዝ ነኝ።
ኖለን፣ ታላቅ ወንድም የፈጸመውን ግማሹን እንኳን ብታረግ እመኛለሁ።
እንደ ሪቻርድ የተነገረልኝ ባልሆንም እኔም የራሴ ጥንካሬ አለኝ።
ምን የሆኑ እነኚህ ጥንካሬዎች የተደበቁት?
በንጉሳዊው ወጥ ቤት እንድትረዳ ተወስኖልህ ይሆናል። የኖዋን ቤተሰብ ሁሌም ይንቁታል። ታላቅ ወንድሙንም ሁሌም ከፍ ከፍ ያደርጉታል። ምናልባት ሽር ሽር ባልል ሳይሻል አይቀርም። እዚህ ማንም እንደማይናፍቀኝ አይቻለሁ፣ እርግጠኛ ነኝ። እናም ኖለን የፌለንን ግዛት ለማየት ወሰነ። ይህ ቦታ አሪፍ ይመስላል። ትንሽ ቆይ ይሆናል። አይ።
ሲነቃም ራሱን በማሽኖች ተከቦ ሲነቃ ደነገጠ።
ምን እየተፈጠረ ነው? የት ነው ያለሁት?
ሐኪም ቤት ነህ። እጅ ተሰብሯል።
ባትነቃነቅ ጥሩ ነው።
ምን?
አታዳምጥም አይደል?
የከፋ ነው እንዴ?
ብዙም አይደለም፣ ግን ለትንሽ ሳምንታት እረፍት ያስፈልጋል።
የሚከብደኝ አይመስለኝም።
እዚህ ከዚህ በፊት አይቼ አላውቅም። ስም ማን ነው?
ኦ፣ ልዑል ኖላን ነኝ።
ልዑል? የምር የትራኩለስ ግዛት ልዑል?
በትክክል። ኖለን የቤተሰቡን ቀለበት አሳያት።
ኦ፣ ቀልድህን አይደለም።
ለየት ያለ እንክብካቤ አገኝ ይሆን ልዑል በመሆኔ?
ሲያምርህ ይቅር።
ክቡርነቶ፣ ተጨማሪ የሆስፒታል አልጋ ያስፈልጋል።
ኡፍ፣ አዲስ የሕክምና ዕቃ ማየት አለብኝ።
እዚያ ያሉት ሐኪሞች እንዳለ ክቡርነቶ ይባላሉ እንዴ?
እኔን አትፎግረኝ። ይህቺ የዙፋኑ ብቸኛ ወራሽ ልዕልት ስቴፋኒ ናት።
ይህች ናት ልዕልቷ።
የግዛቱ ምርጥ ሐኪም ጭምር ናት። ስለዚህ ከአንተ የሚፈለገው ክብር ብቻ ነው። ገባህ?
አዎ እመቤት።
በዛም ኖለን ብዙ ቆየ። ሁለቱ ንጉሳዊዎችም ተቀራረቡ።
ሰላም ልዕልት።
አንተ እረፍት ማድረግ አለብህ አይደል እንዴ?
እጄ እኮ እያረፈ ነው። እግሬ ደግሞ እረፍት አያስፈልገውም።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ችግር የለውም ኖለን። ለምንድን ነው ቤተሰብ እስካሁን ላይ ያልመጣው?
እንግዲህ ብዙም አንቀራረብም።
ኖለን ስለ ቤተሰቡ መጥፎ ባህሪ ነገራት።
እንዴት ያስጠላል!
አትጨነቂ፣ እዚህ በመሆኔ ደስ ብሎኛል። አንቺ እዚህ መሆንሽ ያስደስተኛል። የደከመሽ ትመስያለሽ።
እዚህ እየሰራው ነው። በልዕልትነት ስራዬም አድካሚ ሆኖብኛል።
ኖመን ስትሰራ አያት። አንዳንዶቹ ልጆች መርፌና ቀዶ ሕክምና የሕክምና ቦታ ሳይቀር ይፈራሉ። ከነሱ መሃልም አሊ ነበረች።
ሰላም አሊ፣ ዛሬ ቀዶ ሕክምናሽ ይደረጋል። ዝግጁ ነሽ?
አይ ዶክተር፣ ፈርቻለሁ። አሊ ለመተንፈስ ከብዷት የአፍንጫ ቀዶ ሕክምና ልታረግ ነበረ። የአሊ ወንድምና ጓደኞቿም ተጨንቀው ነበረ። ሰዎች ቀዶ ሕክምና አስፈሪና ጎጂ እንደሆነ ይናገራሉ።
አንቶን፣ አንተና አሊ እየሮጣችሁ መጫወት ትወዳላችሁ?
አዎ፣ ግን አሊ በቶሎ ይደክማታል።
መተንፈስ ይከብዳታል አይደል?
አዎ፣ አሊ ግን በቶሎ ይደክማታል።
መተንፈስ ስለሚከብዳት ነው አይደል? እንግዲህ በዚህ ክረምት እንደፈለጋችሁ ከአሊ ጋር እንደምትጫወቱ ብነግርህስ?
እውነት እውነት? ስቴፋኒ የሕክምና ሂደቱን በቀላሉ አያመኝም።
በፍጹም፣ ቀዶ ሕክምናው እስኪያልቅ ድረስ ትተኛለሽ። ቃል እገባለሁ።
በዛ ቀን አሊ ቀዶ ሕክምናውን ተሰራች። ሙሉ ሕክምናውንም በእንቅልፍ አሳለፈች። ሲመለሱም አሊና ስቴፋኒ ተቀበሏቸው።
Surprise! ስለተሻለሽ ልንቀበልሽ ነው። ደስተኛ ከሆንሽ እስኪ አፍንጫዬን ንኪው።
ሕክምናው ደህና ነበር?
አዎ፣
ምንም አላመመኝም። አሁን እንደፈለግን እንጫወታለን። አመሰግናለሁ።
ምንም አይደል። አንተ ምን እያረክ ነው?
አንቶንና ጓደኞቹ ተጨንቀው ነበረ። ላዝናናቸውም እንዲህ ነገሮች ተስተካከሉ።
ስቴፋኒም
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን፣
ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
በደንብ መስራትን ቻለች። ስቴፋኒ በሱ ዙሪያ ስትሆን ኖዋን በራሱ ተማማኝና ደስተኛ ሆነ። እናም አንድ ላይ በመሆናቸው ተዋደዱ። በስተመጨረሻ
ሪቻርድ
ሪቻርድ ለትንሽ ጊዜ ታሞ ነበረ። የስቴፋኒ ዝናን ሰምቶም ሊታከም መጥቶ ኖለንም በዛ ሲያየው ደነገጠ። ኖለን! በቶሎ ወደ ቀዶ ጥገናው አስገቡት። ስቴፈኒ እና ሌሎቹ ሐኪሞች ሪቻርድን በጥሩ ሁኔታ አከሙት። ብዙ የልፋት ሰዓታትም አለፉ። ቀዶ ሕክምናውም ተጠናቀቀ። ንጉሥና ንግሥቷም ሲያዩት አይናቸው በእንባ ተሞላ።
በጊዜ እዚህ በመድረሳችሁ እድለኛ ናችሁ።
አመሰግናለሁ ዶክተር። በግዛቴ ጎበዝ ዶክተሮች የሉም።
እኔም በማየት ለምን ተደነክ? እዚህ እንደሆንኩ እኮ መልእክት አስቀምጬ ነበር። እኔም እየታከምኩኝ ነበረ።
ኦ ረሳ ነው። እዚህ ስትቆይ አላሳፈርከንም ብዬ ተስፋ አደርጋለሁ።
ስቴፈኒም በዚህ ተናደደች።
ልጃችሁ ኖለን ግሩም ሰው ነው። በጣም ረድቶናል።
ኧረ እርሺው፣ አንቺ ሐኪሟ ልዕልት ታገቢኛለሽ።
ይህ ለስቴፈኒ ትዕግስቷን ጨረሰው።
ልዑል ሪቻርድ፣ ልብህን ብጠግንልህም ምንም መልካምነት ልከትበት አልችልም። ለጠቅላላ እውቀት ኖለንን የማገባው።
ይህን ስትጨርስም ኖለንን ይዛው ወጣች።
ተመልከት፣ እነሱ ናቸው።
Hooray!
በስተመጨረሻም በአማላይነት ያማለልኩሽ።
ስቴፈኒና ሎነን እርስ በእርሳቸው ጥንካሬን አገኙ። አንዳንዴ ሰዎች እና ነገሮች ራሳችንን እንድንጠራጠር ሊያደርጉን ይችላሉ። እድለኛ ከሆንን ግን ጥንካሬያችን ገፍቶ ያልፋል እናም ይመራናል። ልክ እንደ ኖለን የግዛቱ ሀብትን በማስተዳደር፣ ልክ እንደ ስቴፈኒ ደግሞ የግዛቱ ጤናን በመጠበቅ ሕይወታቸውም በደስታ የተሞላ ሆነ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።